ለካ እንደዚህም አለ ወገን። ትላንት ማታ ኤፕሪል 28 2024 በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ቦሌ International Airport የደረስኩት business class counter ላይ አንድ ሴትና አንድ ወንድ የአየር መንገዱ ሰራተኞች ነበሩ። በስተቀኝ check-in ሲያደርግ ለነበረ ቀጭን የቀይ ዳማ ወጣት የኢትዮጵያ ፓስፖርቴን ሰጠሁት። የት ነው የምትሄጂው አለኝ። ደብሊን አልኩት። በየት በኩል አለኝ። በአየርላንድ አልኩት። System check አላደረገ፣ ፓስፖርቴን አላየ፣ መሄድ አትችይም፣ ትራንዚት አይፈቀድም አለኝ። ሁሌ የምመላለስበት መንገድ ነው እኮ ወንድሜ፣ አውሮፓ ውስጥ special ቪዛ የሚያስፈልገው ለንደን ብቻ ነው አልኩት። በቃ ዞር በይ፣ ሌላ customer ላስተናግድበት አለኝ። እኔስ አልኩት የማውቀው ነገር የለም፣ security ከመጥራቴ በፊት አትረብሽኝ፣ ዞር በይልኝ አለኝ። እሺ ጥራ፣ በቃ ዞር አልልም አልኩት። አንድ የኢሚግሬሽን የሚሰራ ወጣት በአጋጣሚ እያለፈ አይቶም እባክህን እየረበሸች ነው፣ ዞር አድርግልኝ አለው። ወጣቱ ምንም ሳይናገር ጥሎ ሄደም። እኔም የኢትዮጵያ አየር መንገድ ቢሮ ሄጄ supervisor ካለ አናግሩኝ ተቸግሬያለሁ አልኳቸው። አንድ የአየር መንገዱ ሰራተኛ ምን ልርዳዎት፣ አረፍ ይበሉ አለኝ። የሆነውን ነገርኩት። ነይ እንሂድ ብሎ ወደ counter ኡ ሄድን። ምንድነው ይችላሉ እኮ መብረር፣ ለምን አስቆምካቸው ብሎ ጠየቀው። ራሱ system ውስጥ ገብቶ ካየ በኋላ እምቢ ያለው ወጣት እንዲሰራ አዘዘው። ወጣቱም check-in አደረገኝ። ቆም ብዬ ብዙ አሰብኩም። የኢትዮጵያ ፓስፖርት በመያዜ ብቻ system check ሳያደርግ አትበሪም በማለቱ መርህ አልባ ድርጊት በመፈጸሙም በጣም አዝኛለሁ፣ አፍሬያለሁ። እኔ አንድ ቀንም ዜግነት ባለመለወጤ ጸጽቶኝ አያውቅም። ሀገሬን እወዳታለሁ። እንደዚህ ያሉ brand ኣችንን፣ ክብራችንን፣ መጠሪያችንን የሆነውን ብቸኛው አየር መንገዳችን ስሙ እንዲጎደፍ፣ ሰዎች እንዲማረሩበት ደከመኝ ሰለቸኝ ሳይሉ የሚሰሩ ግለሰቦች መኖራቸውን አውቄያለሁ። እኔ በሌላ አየር መንገድ business class ከምጓዝ በኢትዮጵያ አየር መንገድ ካርጎ ቢሆንም ብጓዝ እመርጣለሁ። ብዙ ጥሩ ሰዎች ያሉበት ቤት ነው። ግን ጥቂቶቹ ስርዓት አልበኞች የአየር መንገዱን መልካም ስም እያስጎደፉ ስለሆነ እርምጃ ሊወሰድባቸው ይገባል እላለሁ። ውድ ኢትዮጵያውያን ተስፋ አትቁረጡ፣ እስከ ጥግ ድረስ ሂዱ፣ መፍትሄ እስክታገኙ ሁላችንም የሀገራችን አምባሳደሮች ነን ብላለች በረከት አደራ ወይም በረከት ገበሬዋ። ጎንደር ስማዳ ጉና አርማጭሆ አፍላ ውጊያ እየተደረገ መሆኑ ተሰማ። በዚህ አካባቢ በፋኖና በመንግስት ኃይሎች መካከል እየተደረገ ባለው ውጊያ የደረሰው የጉዳት መጠን አልተገለጸም። የተባበሩት መንግስታት ድርጅት የሰብአዊ ዳታ ማስተባበሪያ ጽሕፈት ቤት ወይም ኦቻ የኢትዮጵያ ቢሮ እንዳስታወቀው በአማራ ክልል ከ4.1 ሚሊዮን በላይ ተማሪዎች በጦርነት ሳቢያ ትምህርት አቋርጠዋል። በክልሉ 4178 ትምህርት ቤቶች አሁንም በቀጠለው የጸጥታ ችግርና በሰሜን ኢትዮጵያ ለ2 ዓመታት በነበረው ጦርነት ተጽዕኖ ምክንያት ተዘግተው እንደሚገኙም ጽሕፈት ቤቱ አመልክቷል። በተጨማሪም 300 ትምህርት ቤቶች ጉዳት የደረሰባቸው ሲሆን 350 ትምህርት ቤቶች ከአገልግሎት ውጪ ናቸው ተብሏል። በዚህም 4.1 ሚሊዮን በላይ ልጆች ከትምህርት ውጪ መሆናቸው ተመላክቷል። እንደ መንግስታቱ ድርጅት መስሪያ ቤት መረጃ ከሆነ በአማራ ክልል ከ1.5 ሚሊዮን የሚበልጡ ልጆች የትምህርት ቤት ምገባ አገልግሎት ያስፈልጋቸዋል። በአማራ ክልል ፋኖና የመንግስት ታጣቂዎች የትጥቅ ፍልሚያ ውስጥ ከገቡም ከ8 ወራት በላይ ማስቆጠራቸው የሚታወቅ ነው። ኤለን መስክ ከቻይናው ግዙፉ የኢንተርኔት ድርጅት ባይዱ ጋር ራሱን ችሎ የማሽከርከር ቴክኖሎጂን ለማዳበር መቀላቀሉን የመገናኛ ብዙሃን ዘግቧል። ዋና ስራ አስፈጻሚው ኤለን ማስክ ከቻይና የቴክኖሎጂ ግዙፉ ባይዱ ጋር ለካርታ ስራና አሰሳ ባህሪያት አጋር ለመሆን መስማማቱን ተከትለው የቴስላ አክሲዮኖች ዛሬ ጨምረዋል። በቅድመ market የአሜሪካ ግብይት አክሲዮኖች ወደ 14% ገደማ ጨምሯል። ባይዱ ደግሞ በሆንግ ኮንግ ገበያ ከ5.5% በላይ ከፍ ብሏል። የቻይና ዋናው የኢንተርኔት ፍለጋ ኩባንያ የሆነው ባይዱም ለአሜሪካው የኤሌክትሪክ ተሽከርካሪ ሰሪ በቻይና የህዝብ መንገዶች መረጃ የመሰብሰቢያ ፍቃድ እንዲያገኝ ለማድረግ መስማማቱን ሬውተርስ ጉዳዩን የሚያውቁ ሰዎችን በመጥቀስ ዛሬ ማለዳ ዘግቧል። ምንጮቹ ስምምነቱ የቴስላ ሙሉ ራስን ማሽከርከር ወይም FSD የቅርብ ጊዜውን የ Autopilot ቴክኖሎጂ መልቀቅ የመጨረሻ የቁጥጥር እንቅፋቶችን እንደሚያጸዳ ጠቁመዋል። ትላንት የአሜሪካው ቢሊዮነር ቻይናን ጎብኝተው ከጠቅላይ ሚኒስትር ሊ ኪያንግ ጋር ተወያይተዋል። የሚዲያ ዘገባዎች መስክ በቻይና ውስጥ ለኤፍኤስዲ የሶፍትዌር ልቀትና እንዲሁም በንግግሮች ወቅት መረጃን ወደ ውጭ ለማዞር ፍቃድ እየፈለገ መሆኑን ጠቁመዋል። የቻይና ባለስልጣናት የቴስላን የመንጃ እርዳታ አገልግሎት በሀገሪቱ ውስጥ እንዲሰራጭ ጊዜያዊ ፍቃድ ሰጥተዋል ሲል ዋል ስትሪት ጆርናል ምንጮችን ጠቅሶ ዘግቧል። ኩባንያው የመረጃ ደህንነትና የግላዊነት ጉዳዮችን እንዴት እንደሚይዝ መስፈርቶችን ማሟላት ችሏል ሲሉም ጉዳዩን የሚያውቁ ሰዎች ለብሉምበርግ ተናግረዋል። ይህን ተከትሎ የቴስላ stock ዛሬ ጨምሮ ውሏል። ለኢትዮጵያውያን ተጓዦች 15 ቀናት ይፈጅ የነበረው የቪዛ አገልግሎት ወደ 45 ቀናት ማራዘሙን የአውሮፓ ህብረት አስታወቀ። የአውሮፓ ህብረት ለኢትዮጵያውያን የሚሰጠው ቪዛ አሰራር ገደብ መጣሉን በጠዋቱ ሶስት መረጃዎች ላይ መዘገባችን ይታወቃል። አሁን ደግሞ ተጨማሪ መረጃ ደርሶናል። በዚህ የቪዛ አመልካቾች አስፈላጊ ሰነዶችን በሙሉ ማሟላትና የአውሮፓ ህብረት ህግ የተቀመጠውን መደበኛ መስፈርቶች እንዲያሟሉ እንዲሁም ዲፕሎማቶችና የአገልግሎት ፓስፖርቶች የቪዛ ክፍያን ለመፈጸም የሚገደዱ መሆኑ ተገልጿል። ህብረቱ እዚህ ውሳኔ ላይ የደረሰው የኢትዮጵያ መንግስት በህገወጥ መንገድ ወደ አውሮፓ የገቡ ዜጎችን ለመመለስ የሚደረገው ጥረት ላይ በቂ የሆነ ትብብር ማድረግ ባለመቻሉ መሆኑን ህብረቱ አስታውቋል። በተጨማሪም ከዚህ ቀደም ዜጎች ቪዛ ለማግኘት ይወስድ የነበረው የ15 ቀናት ሂደትን በ3 እጥፍ በመጨመር ወደ 45 ቀናት ማራዘሙን ህብረቱ በመግለጫው ላይ አመልክቷል። እንዲሁም የአውሮፓ ህብረት አባል አገራት ከዚህ ቀደም እንደሚያደርጉት ከሁለት ጊዜ በላይ ወደ አውሮፓ ሀገራት ለመግባት የሚያስችለውን ቪዛ መስጠት አይችሉም ተብሏል። የተጣለው ገደብ ለምን ያህል ጊዜ እንደሚቆይ በግልጽ የተቀመጠ ቀነ ገደብ የለም።